باسم الشعب اليمني أطلب منكم في هذه اللحظة
የመናውያንን በመወከል በዚህ ወሳኝ ታሪካዊ ወቅት ያሳለፍነውን ሁሉ እንድትተዉ እጠይቃችኋለሁ። እኛ እንድንከፋፈል ከተመቻቸልን ምሽጎች ልንወጣ ይገባል። ግጭት ያወረሰንን ምቹ ያልሆነ ሁኔታም ልናስወግድ ይገባል።
وترموا أثقالها وراء ظهوركم.
ይህ መልእክት እንደ አውሮፓውያኑ በ2013 የመን የተወሳሰበ የፖለቲካ ችግሯን ይፈታልኛል ያለችውን ብሔራዊ ምክክር ስትጀምር የሀገሪቱ ፕሬዝደንት አብዱራቡ ማንሱር ሃዲ ከተናገሩት የተወሰደው ነው። ሀገራዊ የህልውና ስጋት መፈጠሩ፣ በዜጎች መካከል የነበረው የጠለቀ ክፍፍል፣ የመንግስት መዋቅር ችግሮችን መቅረፍ አለመቻሉና የምጣኔ ሀብት ችግሮች ለምክክሩ መደረግ ገፊ ምክንያቶች ነበሩ። በእርግጥ በውጭ ጣልቃ ገብነት የተጠለፈው የየመን ብሔራዊ ምክክር ሰላምና ደህንነትን በማረጋገጥ የዜጎች ወጥቶ መቅረትንና ሞትን እንዲሁም ድህነትን እስከ ዛሬም ድረስ ሊያስቀር አልተቻለውም። ይሁን እንጂ ሀገራዊ ውይይቶችን እንዴት ማዘጋጀት እንደሚቻልና የልዩነት ምንጭ የሆኑ የውይይት አጀንዳዎች መረጣ ላይ ትልቅ ትምህርት ጥሎ እንዳለፈ በርካቶች ምስክርነታቸውን ይሰጣሉ። የመንግስት ስርዓት፣ የደቡባዊ የመንና የሳዳ ሰዎች የሚያነሷቸው ችግሮች፣ የሀገሪቱ የደህንነት ተቋማት አወቃቀር፣ የተቋማት ገለልተኝነት፣ የፖለቲካና የኢኮኖሚ ነጻነት፣ ቀጣይነት ያለው የኢኮኖሚ እድገት እንዲሁም የተፈናቃይ ዜጎች ዕጣ ፈንታ፣ ሽብርተኝነት፣ ብሔራዊ እርቅና የመልካም አስተዳደር ችግሮች ምክክር ተደርጎባቸዋል። የመን ልትከተለው የምትችለው የመንግስት ስርዓትን በተመለከተ የስርዓቱ አይነትና ምንነት፣ የምርጫ ስርዓት፣ የህግ አውጪው ስልጣን፣ የህግ ተርጓሚው ስልጣንና ጠቅላላ አስተዳደራዊ ስርዓቱ ምን መምሰል አለበት የሚለውም ለምክክሩ ቀርቦ የነበረ ሀሳብ ነው። ብሔራዊ እርቅ በሚለው የውይይት አጀንዳ ስር በሀገሪቱ ተከስተው የነበሩ የፖለቲካ ግጭቶችን መለየትና የተደበቁ የመብት ረገጣዎችን ማሳወቅ እንዲሁም በ2011 እንደ አውሮፓውያኑ ተቃውሞ ወቅት የተፈጸሙ የሰብአዊ መብት ጥሰቶች ተዳሰውበታል። የኢኮኖሚ ችግሮችን በተመለከተው የምክክር ንድፈ ሀሳብ ስር ደግሞ ችግር ውስጥ የገባውን ኢኮኖሚ ለማነቃቃት የመንግስትና የግሉ ዘርፍ፣ የማህበረሰብ ድርጅቶችና እያንዳንዱ ግለሰብ ሊኖረው ስለሚችል ሚና ተካቶ ነው ለውይይት የቀረበው። ብሔራዊ ምክክሩ በውይይት መፍትሄ የሚፈልጉ ለልዩነት ምክንያት የሆኑ አጀንዳዎችን ከለየ በኋላ ሀሳቦችን በሶስት ዋና ዋና ኮሚቴዎች ስር እንዲካተቱ ተደርጎ ነበረ። የፌዴራል ክልሎች ኮሚቴ፣ የህገ መንግስት አርቃቂ ኮሚቴና ብሔራዊ የስልጣን ወይም National Authority ኮሚቴ በሚል። የፌዴራል ክልሎች ኮሚቴ የመን በአዲስ የፌዴራል ስርዓት በስድስት ክልሎች እንድትዋቀር በምክክሩ ላይ የውይይት ሀሳቡን ይዞ ቀረበ። የህገ መንግስት አርቃቂ ኮሚቴ ተግባሩ አዲስ ህገ መንግስት ማርቀቅ የነበረ ሲሆን National Authority የተባለው ኮሚቴ ደግሞ የምክክሩን አጠቃላይ ውጤት የመከታተል ስልጣን ነበረው። የልዩነት ምንጭ የሆኑ አጀንዳዎች መረጣ ላይ ትልቅ ትምህርት እንደተገኘበት የሚነገርለት የ2013ቱ የየመን ብሔራዊ ምክክር አዲሲቷን የመን ለመገንባት ያስችላል በሚል በርካቶች ተስፋ ጥለውበት ነበር። አሁን ላይ ለሀገሪቱ አመፅ ዋና ተጠያቂ እንደሆነ የሚነገርለት ሁቲን ወክለው በብሔራዊ ምክክሩ ተሳታፊ የነበሩት አህመድ አብደላ ምክክሩ ያለፉ በደሎችን በይቅርታ የሚሽር ነው ነበር ያሉት። ሌላኛው የምክክሩ ተሳታፊ ሙሐመድ አቡ የልዩነት ምንጭ የሆኑ አጀንዳዎች በግልጽ በመነሳታቸው የመንን ዳግም ወደ ችግርና ብጥብጥ ሊያስገቡ የሚችሉ ጉዳዮች መፍትሄ ያገኛሉ የሚል ተስፋም አሳድሮባቸው ነበር።
ከውይይት ውጪ ምርጫ የለንም። ምክንያቱም የመን ወደ ጦርነት መግባት የለባትም። ወደዚህ ችግር የሚያስገቡ ጉዳዮች ላይ በመነጋገር ልናስወግዳቸው ይገባል። የየመናውያንም ፍላጎት ይሄ ነው።
ከ2010 እስከ 2013 እንደ አውሮፓውያን በየመን የአሜሪካ አምባሳደር የነበሩት ጌራልድ ፌርስቴን በወቅቱ ከአልጀዚራ ለቀረበላቸው ጥያቄ ምላሻቸው ብሔራዊ ምክክሩ የተረጋጋች የመንን ይፈጥራል የሚል ነበር።
ይህ ምክክር የመናውያንን ወደ አንድ የሚያመጣ እድል ነው። በተመረጡ ጉዳዮች ላይ በመነጋገር ያለፈውን ጠንካራ ጎን በማስቀጠል በቀጣይ የተረጋጋችና የበለጸገች የመንን ለመገንባትም ያግዛል።
በተባበሩት መንግስታት ድርጅት የየመን ልዩ መልእክተኛ የነበሩት ጀማል ቢኖማር የመናውያን በመንግስት ስርዓቱ ላይ የልዩነት ሀሳቦችን በማንሳት በግልጽ ለምክክር መቀመጣቸውን ሲያደንቁም ተደምጠዋል።
Months ago, the country was on the verge of going to civil war.
ከወራት በፊት ይህች ሀገር ወደ እርስ በርስ ጦርነት እየገባች ነበር። አሁን ሰላማዊ የስልጣን ሽግግር ለማካሄድ ሂደት ተጀምሯል። ይህ ማለት ደግሞ የፖለቲካ ሂደቱ ወደፊት እየተራመደ ስለመሆኑ ማሳያ ነው።
2013 ላይ የተደረገው ብሔራዊ ምክክር ሀገሪቱ ቀደም ብሎ በምሁራን ላይ አተኩራ ከምታደርጋቸው ውይይቶች የተሻለና አካታች እንደነበረም በወጣቶች ላይ የሚሰራ ግብረሰናይ ድርጅት መስራችና የውይይቱ ተሳታፊ የነበረው ራፋት አልአካህሊ ምስክርነቱን የሰጠበት ይታወሳል።
Previous dialogues in Yemen have been mostly dialogues between elites. This is the first time in the country.
ቀደም ብለው በየመን ሲደረጉ የነበሩ ውይይቶች በምሁራን ብቻ የተወሰኑ ነበሩ። ይሄ በሀገሪቱ ታሪክ የመጀመሪያው አካታች የሆነ፣ መላ የፖለቲካ ፓርቲ ተወካዮች፣ በሰሜንና በደቡብ የሚንቀሳቀሱ ንቅናቄዎች፣ ሴቶች፣ ወጣቶችና የሲቪል ማህበረሰብ ተወካዮች ተሳትፎን ያረጋገጠ ነው። እነዚህ ሁሉ አንድ ላይ ሆነው ስለ ሀገራቸው ቀጣይ ዕጣ ፈንታ ውይይትና ክርክርም ያደረጉበት ነው።
Sectors of society to sit and discuss and debate what they want the future Yemen to be.
የፌዴራሊዝም ስርዓትን መተግበርና ኢኮኖሚያዊ ችግሮችን በመቅረፍ የተረጋጋች የመንን መፍጠር ዋና አጀንዳው አድርጎ የተጀመረው የ2013ቱ ብሔራዊ ምክክር ሀገሪቱን ከገባችበት ከፖለቲካዊ፣ ኢኮኖሚያዊና የማንነት ቅራኔ የማውጣት ተልዕኮ አልተሳካም። በእርግጥ ለምክክሩ ውጤታማ ለመሆን በሀገሪቱ የውስጥ ጉዳይ እጃቸውን ያስገቡ የውጭ ኃይሎች የፖለቲካ ፍላጎት እንደ አንድ ምክንያት ሆኖ ይጠቀሳል። ይሁንና የ2013ቱ የየመን ብሔራዊ ምክክር ሀገራዊ ውይይቶችን እንዴት ማዘጋጀት እንደሚቻልና የልዩነት ምንጭ የሆኑ የውይይት አጀንዳዎች በግልጽ ወደፊት ማምጣት ላይ ትልቅ ትምህርትን ጥሎ አልፏል። ምንም እንኳ የመናውያን ከምክክሩ ሲጠብቁት የነበረውን ተስፋ ባያገኙም፣ የልዩነት ወይም የግጭት ምንጭ የሆኑ አጀንዳዎችን በግልጽ ለይቶ ለውይይት ማቅረብ ላይ በወቅቱ ሲደነቁ ነበረ። አሁን ላይም ቢሆን የመን ለብሔራዊ ምክክር አጀንዳዎችን አስቀድሞ በመለየት በዓለም ላይ እንደ ምሳሌ ከሚነሱ ሀገራት ስሟ በቀዳሚነት ይጠቀሳል። ብሔራዊ ምክክር ማድረግ በራሱ ወደፊት ለመራመድ ጅማሮ ቢሆንም፣ መሰረታዊው ጥያቄ ውጤቱን እንዴት ወደ ታች ማውረድ ይቻላል የሚለው ነው። የመን በዚህ በኩል ውጤታማ አልነበረችም። ኢትዮጵያም የተወሳሰቡ የፖለቲካ ችግሮቿን እንደሚፈታ ትልቅ ተስፋ የጣለችበትን ሀገራዊ ምክክር ለማካሄድ ዝግጅት እያደረገች ነው። በቅርቡ እንደሚካሄድ የሚጠበቀው ሀገራዊ የምክክር መድረኩ እንደ አውሮፓውያን በ2013 የመን አድርጋው ከነበረው ምክክር የልዩነት ወይም የግጭት ምንጭ የሆኑ አጀንዳዎችን በግልጽ ለይቶ ለውይይት የማቅረብ ተሞክሮ ሊወስድ ይገባል። በኢትዮጵያ ለልዩነትና ለግጭት መንስኤ የሆኑ በርካታ ጉዳዮች መኖራቸውን በአንድ ወቅት ጠቅላይ ሚኒስትር አብይ አህመድ እንዲህ ሲሉ ተናግረዋል።
ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት።
እነዚህና ሌሎች የልዩነትና የግጭት መንስኤ የሆኑ ችግሮች በግልጽ ተለይተው በሀገራዊ የምክክር መድረኩ ላይ መፍትሄ ሊፈለግላቸው ይገባል።
Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን። ይሄን አጀንዳ ተወያይተን ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው።
በምክክሩ ላይ የሚገኙ ውጤቶችን እንዴት ወደ ታች ማውረድ ይቻላል የሚለውና በርካታ ሀገራትም አስበው ያላሳኩትን የመጨረሻውን ውጤት ለማሳመርና ታላቋን ኢትዮጵያ ለመገንባት በሀሳብ ማመንና ቀናነት ከሁሉም ይጠበቃል።